ሀገሬ እጅግ ማራኪ የሆነ መልክዓ ምድር ቢኖራትም በዚህ ውብ ተፈጥሮ ውስጥ ለዘመናት የተረሱና በርካታ ሰዎች ያልደረሱባቸው የሚስጥራዊ ቦታዎች መገኛ ነች። ጽላልሽ ተብሎ በሚጠራው ምድር ላይ በውስጡ አስደናቂ ነገር የሚፈጸምበት አንድ ዋሻ ይገኛል። ይህ ዋሻ ብዙዎች ያላወቁት በሰፊውና ጨለማ ብቻ በነገሰበት የዋሻው ክፍል ላይ ከሌሎች ዋሻዎች ልዩ የሚያደርገውን ተአምር በውስጡ ይዟል። የዝም ዋሻ። ስለ ስፍራው የሚያውቁ ጥቂት ሰዎች ወደ ውስጡ እየገቡ የዚህን ዋሻ ገጸ በረከት ቢጠቀሙበትም ነገር ግን በውስጡ እንዳለው ትልቅ ተአምር ሳይታወቅ ለዘመናት ተረስቷል። አባቶች ሲናገሩ በዚህ ዋሻ ውስጥ ከሰማይ የሚወርድ ደረቅ ማር ይገኛል ይላሉ። ይህን ተአምር ለማየት ተጉዛችሁ ወደ ዋሻው መግባቱ እጅግ አስቸጋሪ ቢሆንም ወደ ውስጡ ከገባችሁ በኋላ በሰፊውና ጨለማ በወረሰው ዋሻ ውስጥ የዋሻውን ገጸ በረከት ፈልጎ ማግኘት ደግሞ በጥቂቱም ፈታኝ ነገር ነው። ስለዚህ ደረቅ ማር ሚስጥር አባቶች ሲናገሩ በ14ኛው መቶ ክፍለ ዘመን አቡነ ቆስጦስ የተባሉ ኢትዮጵያዊ ጻድቅ ለዓመታት በዚህ ዋሻ ውስጥ በተጋድሎ ይኖሩ ነበር። ታዲያ በዚህ ዋሻ ሳሉ ይመገቡ የነበረው ከሰማይ የሚወርደውን ይህን ደረቅ ማር ነበር። ታዲያ ይህ ደረቅ ማር አሁንም ድረስ በዚህ ዋሻ ውስጥ ይገኛል ይላሉ። እኛም ወደዚህ ስፍራ ተጉዘን በሰፊው ዋሻ ውስጥ እስከ ተወሰነው ክፍል ድረስ ብንገባም ነገር ግን ወደ ውስጥ በገባን ቁጥር ጨለማውን ገልጦ የሚያሳየን በቂ ብርሃን ስላልነበር የዋሻውን መጨረሻ ሳንደርስበት ተመለስን። ሀገሬ ብዙ ሚስጥራትና ያልተፈቱ እንቆቅልሾችን በውስጧ ሸሽጋለች። እስካሁን ሳንጠቀምባቸው ሳናውቃቸው ብዙ ዘመናትን እያሳለፍን ብንሆንም ነገር ግን ልክ እንደዚህ ዋሻ ያሉ አስደናቂ ቦታዎቻችንን በጊዜያቸው አውቀን እንደምንደርስባቸው ተስፋዬ ነው። አሁንም ቢሆን የረሳናቸው ነገር ግን ያላቸውን ምስጢር እንድናውቅላቸው የእኛን መምጣት የሚጠባበቁ ብዙ የተረሱ ቦታዎች አሉንና ለማድረግ በምንችለውና በተፈቀደልን ልክ ያለንን ነገር ለማወቅ እንትጋ እላለሁ። ቸር ቆዩኝ።